ደስታውን ተነጥቆ የነበረው ብሩኬ ደስታ ወደሚያገኝበት ወደ ሸገር እንዲሁም ወደ እነ ሀይሚ ብሎም ወደ እነ ማርኮ የልብ ጓደኞቹ ጋር ዛሬ ወደ ሸገር ጉዞውን እንዳደረገ በፔጁ ራሱ ገልጧል ማለት ነው። የእሱ መከፋት ሲያስከፋችሁ የነበረ፣ የእሱ መጨነቅ ሲያስጨንቃችሁ የነበረ ወዳጆቹ እንኳን ደስ አላችሁ ማለት እፈልጋለሁ ማለት ነው። በጣም በሀዘን ተውጦ ነበረ። በጣም ተጨንቆ ነበረ። ምክንያቱም ፈገግታው ሀይሚዬ እንዲሁም ውድ ጓደኞቹ ታጠገቡ ያው ርቀውት ነበረ። ደስታ ስለሚያገኝ ከእነሱ ጋራ ሲሆን የደስታ ምንጮቹ ናቸው። ማንም ሰው ያለ ሰው ባዶ ነው ብሏል። ልክ ነው። ማንም ሰው ያለ ሰው ባዶ ነው። በተለይ የኔ የምንላቸውን ሰዎች ስናጣ በጣም ይከብደናል። ታጠገባችን ሲርቁን ማለት ነው። የለመድናቸውን ሰዎች ሲርቁን ይከብደናል፣ ይጨንቀናል እና ሰውን መልመድ ብሎም ሰውን መቅረብ ይከብዳል። ልንለያቸው የማንችል ናቸው። በእርግጥ ሀይምዬ ቅብጠቷ፣ የምታደርገው የ prank ሱሷ ማለት ነው በጣም ደስ ይላል። Prank ም ቢሆን የምታደርገው ነገር በጣም ያዝናናል። ይሄ ሁሉ ይናፍቃል። ልንርቀው ራሱ አንችልም። እኛ በ screen እያየናቸው የዝን ያክል የከበደን እንኳን አጠገቧ ያለው ብሩኬ ለእኛም ከብዶናል በ screen ለምንመለከታቸው። እና ዛሬ ደስታው ሙሉ እንደሚሆን እርግጠኛ ነኝ። ምክንያቱም ወደ ሸገር ገብቷል። Already ሸገር ገብቷል። እንግዲህ አብረው ሲስቁ ሲጫወቱ የድሮ ፍቅራቸው ተመልሶ አብረው ሆነው የምናይ ይሆናል ማለት ነው። እኔም እናንተም አብረው ከነ ሀይሚም ከነ ማርክም ጋር አብረው እንደሚመጡ ተስፋ አለኝ። ፍትህ ፍትህ ስል ነበር፣ ፍትህ ለብሩኬ ስል ነበረ። ያው ተሳክቶልኛል ማለት ነው። እና ደስ ብሎኛል። እውነቴን ነው የምላችሁ። ተከፍቶ አይቼው በጣም ተናድጄ ነበረ እውነት ለመናገር ያክል። ምክንያቱም ባለፈው ጊዜ ታስታወሳችሁ ሀይሚ ካዝ በኋላ ከአንተ ጋር ቪዲዮ አልሰራም ቤተሰብ ከልክሎኛል ብላ prank ባደረገችው ሰዓት በጣም አዝኖ ነበረ። እውነት እውነት ነበር የመሰለን። ያንን ነገር በተናገረች በተከፋ ሰዓት ያ መከፋቱ ትንሽ ሳይለቀው ነው ተነስታ ወደ ሸገር የገባችው ማለት ነው እሷም። እና በጣም ያሳዝናል። አንዳንድ ጊዜ የሚወዱንን ሰዎች እንደዚህ ማስከፋት፣ በእነሱ ላይ ጫና ማድረስ ተገቢ አይደለም። እውነቴን ነው የምላችሁ። ሞራል የሚባል ነገር አለ። ሞራላቸውን ልንጠብቅላቸው ይገባል። እና ብሩኬና ሀይሚ ደግሞ በጣም ብሩኬና ሀይሚ የሚያስቀኑ ፍቅረኛሞች ናቸው ማለት ነው። ያው ፍቅረኛሞች ናቸው፣ ራሳቸው ደብቀውት ነው ፍቅራቸው በሚዲያ እንዳይወጣ ስለፈለጉ ነው፣ ሚዲያ ላይ መናገር ስላልፈለጉ። ምክንያቱም ሚዲያ ላይ የወጣ ፍቅር አይበረክትም፣ ቶሎ ያልቃል። እንደዚህ የደበቁት ነገር ይበረክታል። እና ለዛም ነው ይፋ ያላደረጉት። ደግሞ ጠብቁ፣ ይፋ ይሆናል። አንድ ቀን ይፋ ሊያወጡትም ይችላሉ። ግን ለጊዜው ደብቀውታል ማለት ነው። እና ብሩኬ በድጋሚ እንኳን ደስ አለህ። ደስ ብሎኛል። እኔ በበኩሌ የብሩኬ ደጋፊዎች እንዲሁም አድናቂዎች የእሱን ደስታ የሚያስደስታችሁ በአጠቃላይ እንኳን ደስ አላችሁ። ለአሁኑ የነበሩ መረጃዎች እነዚህ ነበሩ። በሌላ አዳዲስ መረጃዎች እስከምንገናኝ ድረስ ሰላም ቆዩልኝ ውዶቼ። ይሄ ቪዲዮ ከተወደዳችሁ ከተመቻችሁ like ማድረጋችሁን አትርሱ። ለቤቱ አዲስ የሆናችሁ ደግሞ በቅንነት subscribe ማድረጋችሁን አትርሱ ማለት ነው። ሰላም ቆዩ።